ሰላም በያላችሁበት የዓለም ጥግ ይሁን። ውድ የማካቲው ቤተሰቦች፣ ክፋትና ምቀኝነትን ከእናንተ አርቆ በፍቅር ያብዛችሁ። አዎ፣ ፍቅር ከሁሉም ነገር ይልቃል። እኛ ማካቲዩቦች ነን። ለቻናላችን አዲስ የሆናችሁ የምንሰራቸው አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሷችሁ subscribe በማድረግ የደውል ምልክቷን ይጫኑ። ስራችን ከተመቻችሁም like አድርጉልን። ቢስተካከልና ቢጨመርበት የምትሉት ምክረ ሀሳብ ካለም comment ላይ አስቀምጡልን። የድምፃዊ ሄለን በርሄ አድናቂ የነበረው አድናቆቱ ደግሞ ወደ ፍቅር የተቀየረበት አቶ ጌዲዮን እምሩ ፍቅር ማለት ለሚወዱት ራስን አሳልፎ መስጠት ነው በሚል በራሱ ላይ የወሰደውን አሳዛኝ ድርጊት የምናይ ይሆናል። እናንተም እስከ ፍጻሜው ድረስ እንድትከታተሉኝ እየጋበዝኳችሁ፣ ለማስታወስ ያህል ለቻናላችን አዲስ የሆናችሁ ሁልጊዜም የምንሰራቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁ subscribe ማድረግና የደውል ምልክቷን መንካታችሁን እንዳትረሱ እያልኩ ወደ ያስኩላችሁ መረጃ ልሻገር። ፍቅር የማንነት፣ የዘር ወይም የገንዘብ ጥያቄ አይደለም፣ የህሊናና የነፍስ ጥያቄ እንጂ። እውነተኛ ፍቅር በዕድሜ የማይለካ፣ በችግሮች የማይገታ፣ በማግኘት ያልተጀመረ፣ በማጣትም የማይቀየር የሰብአዊነት ጥምረት ነው። አዎ፣ ፍቅር እኔ እኔ ለኔ ለኔ ከሚል የራስ ወዳድነት ቀንበርም የጸዳ ነው። ታዲያ ከባዱ ነገር ፍቅር መጀመር ሳይሆን በፍቅር መቆየት ነው። ስለሆነም ስለ ፍቅር ቢያወሩ የሚያምርባቸው ፍቅርን በፊልም የተማሩ ሳይሆኑ በፍቅር የሚኖሩ ናቸው የሚባለው ያለ ምክንያት አይደለም። አዎ፣ ፍቅር ማለት ፊልም ላይ እንደምናየው እወድሻለሁ፣ እወድሃለሁ ከመባባል በላይ በተግባር የሚፈተን፣ በመተማመን የሚጸና፣ በመደማመጥ የሚሆን፣ በመከባበር የሚሰምር የህይወት ማጣፈጫ ቅመም የሆነ የፈጣሪ የጸጋ ስጦታ ነው። ማፍቀርም መፈቀርም መታደል ነው። ሁለቱንም ማግኘት ደግሞ መመረጥም መባረክም ነው። ሰሞኑን የሆነው ደግሞ እንዲህ ነው። ለረጅም ጊዜ የሄለን በርሄ አድናቂ የነበረው አቶ ጌዲዮን እምሩ መኖሪያ ቤቱ በሄለን በርሄ የዘፈን ግጥሞችና ፎቶግራፎች ተሞልተው አብረው መኖር ከጀመሩ ሰነባብተዋል። ከዛም አልፎ ከተለጠፉት ፎቶግራፎች ጋር አብሮ ማውራትና መሳሳቅም የተለመደ የዕለት ተዕለት ተግባሩ እንደሆነ በቅርብ ያሉ ወዳጆቹ ይናገራሉ። ታዲያ እውነተኛ ፍቅር ያፈቀርከውን ሰው የራስህ ስለሆነ ሳይሆን ያንተም ባይሆን እንኳን ሁሌም የእሱን ሰላም፣ ደስታ፣ ጤናና ስኬት መመኘትና ያፈቀርከውን ሰው ሲደሰት ማየት ካስደሰተ የያዘ እውነተኛ ፍቅር ነው ማለት ነው። በተቃራኒው በሱ ደስታና ስኬት ሰክረህ የኔ ካልሆነ ሞቼ እገኛለሁ ማለት ደግሞ ፍቅር ሳይሆን ራስ ወዳድነት ነው። ይሄ ደግሞ እስካሁን ከጸበል ውጪ ሌላ መድኃኒት አልተገኘለትም የሚል የግል እምነት አለኝ። እና ጌዲዮን እምሩ የያዘው የትኛው ፍቅር ነው የሚለውን ፍርድ ለእናንተ ልተውና ወደ ጉዳይ ልግባ። ጌዲዮን ታዲያ በሄለን በርሄ ኢንስታግራም account ላይ በየጊዜው እየገባ ፍቅሩን መግለጽ ከጀመረ ሰነባብቷል። ሄለንም ብትሆን እውነቱን ለመናገር የሚጽፈው comment ን እንደ ማንኛውም ሰው እንጂ በተለየ መልክ እንደማታየው እርግጥ ነው። ጌዲዮን ግን comment በጻፈ ቁጥር እሱ የተሰማውን ስሜት እንደሚሰማት እርግጠኛ በመሆን ሁልጊዜም ምላሽ ይጠብቃል። በዚህ ድርጊቱ ደግሞ ምን አይነት አጣብቂኝ ነገር ውስጥ እንደቆየ መገመት አይከብድም። ከቅርብ ጊዜ ወዲህ ደግሞ ጌዲዮን የሚያሳየው ባህሪ የተለየ ነው የሚለው በአንድ ወቅት አብሮ ስራ ይሰራ የነበረው ጓደኛው ኢንተርኔት ለመጠቀም ዋይፋይ ያለበት ካፌ እየሄደ ነበረ የሚጠቀመው። ለተወሰኑ ጊዜያትም አብሬው ሄጃለሁ። ስንሄድም ስንመጣም በቃ ምን አለፋ እስከምንለያይ ድረስ ምንም ነገር አያወራም ከሄለን በርሄ ውጪ። እኔ ሰለቸኝ፣ እሱ ደግሞ ዝም ብዬ ስለማዳምጠው ነው መሰለኝ ከኔ ውጪ ሌላ ሰው አይፈልግም። በተቃራኒው እኔ እሱን ማግኘት ስላስጠላኝ እደበቀው ጀመረ።
የሆነ ቀን መታመሙን ሰማሁና ልጠይቀው ሄድኩ። ሁለቱም የእጆቹ ጡንቻዎች ቆስለዋል። እሱም ተኝቶ በደረቱ ላይ የሄለንን ፎቶግራፍ አቅፏል። ምንድነው ብዬ ስጠይቀው እሱ ዝም ቢልም አጠገቡ የነበረው የሰፈሩ ልጅ የዝችን ጦሰኛ ፎቶ እነቀሳለሁ ብሎ እጁ ሊቆረጥ እኮ ነው አየኸው ሲለኝ ጌዲዮን እንደዛን ቀን ሲናደድ አይቼው አላውቅም። የእጁን መቁሰል እንኳን ያስተዋለው ልጁን መምታት ሲያቆም ነው። በጣም መታው፣ ደበደበው። ልገላግል ብገባም ገፈተረኝ። እኔም ተናድጄ ወደ ቤቴ ሄድኩ። ከቀናት በኋላ ጌዲዮን ወደኛ ሰፈር መጥቶ ሳየው ልሸውደው ብሞክርም እሱ ቀድሞ አይቶኝ ስለነበረ ላመልጠው አልቻልኩም። አገኘሁት። በቢጫ ፌስታል የታሰሩ ብዙ ወረቀቶችን ይዟል። ምንድነው እሱ ስለው አመጣጤም ለዚሁ ነው፣ እዚህ ጋር ቁጭ ብለን ላሳየህ ሲለኝ ና ብዬው በአካባቢያችን ወደምትገኝ የጀበና ቡና መሸጫ ይዤው ሄድኩና አሁን አውራኝ ግን እቸኩላለሁ አልኩት። እሺ ብዙ አልቆይም አለኝና ፌስታሉን ጠረጴዛ ላይ ዘረገፈው። በተጎሳቆሉና በተጨማደዱ ወረቀቶች ጠረጴዛውንም ሞላው። ምንድነው አልኩት። እሱም አየ ጓደኛዬ ሄለንን የማገኝበት መንገድ ይሄ ብቻ ነው አለኝ። በጣም ግራ አጋባኝ። ለየለት እንዴ አልኩ። ከራሴ ጋር ማውራት ጀመርኩ። የሆነ negative ነገር ከተናገርኩ በበሽተኛ እጁ ከደበደበው ከሰፈሩ ልጅ የባሰ ዛሬ የኔ ተራ ነው አልኩ። ከራሴ ጋር እያወራሁ ምን ነው ሲለኝ ወደ ራሴ ተመለስኩና ምንም አልኩት። ይሄ ሁሉ የምታየው በተለያዩ ጊዜያት ለፍቅረኛዬ የጻፍኳቸው እውነተኛ ታሪኮች ናቸው። እነዚህን ደግሞ ወደ መጽሐፍ ልቀይራቸው ነው። አየህ ደራሲ ከሆንኩ ሄለንን የማግኘቴ እድል ትልቅ ነው አይደል ሲለኝ እንዴ በጣም እንጂ እስከ ዛሬ እንዴት አላሰብነውም ስለው ዘሎ ከንፈሬን በሚቀፍ መልኩ ሳመኝ። በጣም አስጠላኝ። እሱ በጣም ተደሰተ እና ምን ላድርግ ሲለኝ ወደ ቤት ሂድና ቆንጆ ቆንጆዎቹን ለያቸውና ገጽ ስጣቸው፣ ከዛ ነገ እናሳትማቸዋለን አልኩት። ግማሾቹን ለኔ ቆንጠር አድርጎ አንተም ያቸው አለኝና ሰጠኝ። እኔ ስለ ድርሰት ምንም አላውቅም፣ ግን ጽሁፎቹ ምንም አይገቡም። ብዙ ቦታ የተጻፉ የሄለን ስምና ፍቅሬ የሚሉ ቃላቶች ናቸው። እግዚአብሔር ይሁነው አልኩና ከዛን ቀን ጀምሮ ወደ ሰፈሬ ሲመሽ ብቻ መምጣት ጀመርኩ እንዳያገኘኝ ብዬ። ለረጅም ጊዜ ሳንገናኝ ቆየን። እሱም ወደ ሰፈር መምጣት ካቆመ ሰነባብቷል። አግኝቼው እዚህ አልነበርኩም እለዋለሁ ብዬ ወደ ሰፈራቸው ሄድኩ። የሰማሁት ነገር ግን የእውነት አሳዘነኝ። እሱ እኔን አምኖ ወደ እኔ ሰፈር ብዙ ጊዜ ተመላለሰ። እኔም ሸሸሁት። እኔን ሲያጣ ለሰፈር ልጆች የጻፈውን ያሳያቸዋል። እነሱም በሱ ሙድ መያዝ ጀመሩ። ደራሲው፣ አፍቃሪው እያሉ ያሾፉበት ጀመር። አንድ ቀን ራሱን በሰንሰለት አንቆ ለመግደል ሲሞክር የሰፈር ሰዎች ለትንሽ ደርሰው አዳኑት። ፍቅር እንዲህ ከሆነ ባፍንጫ ይውጣ ይላል የቅርብ ጓደኛው። ጌዲዮን አሁንም ከህመሙ አገግሞ ተስፋ ባለመቁረጥ በሄለን በርሄ ኢንስታግራም account ላይ ፍቅሩን በመግለጽ ላይ ይገኛል። ከእንደዚህ አይነት እውር ፍቅር ይሰውራችሁ እያልኩ እኔ በዚሁ ላብቃ። በሌላ አዲስ ትኩስና አስተማሪ መረጃ ዳግም እስከምንገናኝ ለቻናላችን አዲስ የሆናችሁ subscribe ማድረግና የደውል ምልክቷን መንካታችሁን እንዳትረሱ። ሰላም።